የልማታዊ ሴፍትኔት ተጠቃሚ መሆናችን የኑሮ ዘይቤያችንን በማሻሻልና የቁጠባ ባህላችንን እንድናሳድግ አድርጎናል ሲሉ በሸዋሮቢት ከተማ አስተዳደር የሚገኙ ነዋሪዎች ተናገሩ። ከተማ አስተዳደሩ በበኩሉ የሁለተኛ ዙር የሴፍቲኔት ተሳታፊዎችን በመለየት እየሰራ መሆኑን ገልጿል። ብርቱካን ማሞ በዝርዝር ተመልክተዋለች።
የዜጎችን ኑሮ በማሻሻልና ተጨማሪ ገቢን እንዲያመነጩ በማድረግ የከተማ ልማታዊ ሴፍትኔት ተጠቃሽ ተግባር ሆኗል። የሸዋሮቢት ከተማ አስተዳደርም ከ2014 በጀት ዓመት ጀምሮ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች በልማታዊ ሴፍትኔት እንዲሳተፉ አድርጓል። የከተማ አስተዳደሩ የሴፍትኔት ፕሮግራም ተሳታፊዎችም በዚህ መርሃ ግብር በመሳተፋችን ኑሯችንን ለማሻሻል አግዞናል ብለዋል።
እቆጥባለሁ፣ እሰራለሁ። ከምንም በላይ ግን ትምህርቱ ነው የጠቀመኝ። ለምን ሴፍቲነት ላይ እኔ ትምህርቱ ነው የጠቀመኝ። ማህበራዊ ኑሮ እንኖራለን፣ እቁብ አለን። አንድ ሰው የሆነ ከወለደ ከሞተ ከእድራቸው ፊት እንቀድምላቸዋለን ባለችን ስጦታ በጉልበትም ሆነ ሴፍቲነት በጣም አሪፍ ነው ለእኛ ማለት ነው፣ አብሶ ለእኔ።
ያው ጥሩ ደረጃ ላይ እገኛለሁ ማለት ከተለያዩ ከሱሳሱስም ሆነ ከማንኛውም ከአቅም ግንባታውም ሆነ የስራ ልምድ የምናየው አሁኑ አንድ አለን። በፊት ብዙ ነገሮችን ስናባክን ነበር። አሁን ግን ገንዘብ እንዴት እንደሚገኝና እንዴት መስራት እንዳለብን አስተምሮናል ሴፍትኔት እንደግል።
ምንም የለኝም። ሴት ልጅ አስተማሪ ነኝ። ዩኒቨርሲቲ አንድ ልጅ አለችኝ፣ አንድ ወንድ ልጅ ደግሞ አለኝ። በቃ ዘንድሮ አላስተምራትም፣ አቅም አንሶኛል፣ ይቅርብኝ ሁሉ ብዬ ማስተማሬን ሁሉ ላቆም ነበረ። ግን ይሄ እዚህ ሴፍቲኔት ውስጥ ተጠቃሚ ሲሆን ደስ አለኝ። በቃ ቢያንስ አንድ ትውልድ መቅረጽ ቻልኩ ማለት ነው። ለነገ ይቺ ሀገር ተረካቢ ናት ይቺ ልጅ። ይቺን የሴፍቲኔት ብር ተጠቅሜ አስተምራታለሁ ማለት ነው።
ከ2014 ዓ.ም ጀምሮ ባለፉት 3 ዓመታት 510 የህብረተሰብ ክፍሎች በከተማ ልማታዊ ሴፍቲኔት ተጠቃሚ ነበሩ። ከነዚህ መካከል 285ቱ ቀጥታ ድጋፍ ሲደረግላቸው የነበሩ ናቸው። በከተማ አስተዳደሩ ለቀጣይ 3 ዓመታት በልማታዊ ሴፍቲኔት የሚሳተፉትን የማህበረሰብ ክፍሎች የመለየትና የቅድመ ዝግጅት ተግባራት መከናወኑን የሸዋሮቢት ከተማ አስተዳደር ምግብ ዋስትናና ሴፍቲኔት ፕሮጀክት ጽሕፈት ቤት ኃላፊ አቶ ጋሻው አላዩ ተናግረዋል።
እንደኛ ከተማ ወደ በአካባቢ ልማት ሲሰጠን 587 በተጠቃሚ 1761 በአካባቢ ልማት እነኝህ ተጠቃሚዎችን እቅድ ተሰጥቶን ምልመላና መረጣ በአምስቱም ቀበሌ በ23ቱ ቀጠና፣ ሌላ አዲስ ቀጠና የጨመርነው የለም። በ23ቱም ቀጠና በአምስቱም ቀበሌ ላይ ምልመላና መረጣ አካሂደን ከዛ በፊትም ተጠባባቂዎች ነበሩ። የ2013 ተጠባባቂዎችን በሀገር ላይ ያሉ ሀብት ንብረት ያፈሩትን እነሱን አስወጥተን ሀገር የለቀቁትን አስወጥተን በአዲስ ምልመላና መረጣ አድርገን ወደዚህ ፕሮግራም የገባንበት ሁኔታ አለ ማለት ነው። ስለዚህ ተጠቃሚዎችን በአሁን በሁለተኛው ዙር ላይ ታቅፈው ወደ ፕሮግራሙ የገቡ መሆኑን ልንገልጽ እንወዳለን።
ባለፉት 3 ዓመታት በከተማ ልማታዊ ሴፍትኔት በመሳተፍ የአካባቢያቸውን ማህበረሰብ በማገልገላችሁና በቁርጠኝነት ለከተማችሁ ጽዳትና ውበት በመትጋታችሁ ምስጋና ይገባችኋል ያሉት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ዘላለም መኮንን ናቸው።
በዘንድሮ ዓመት ደግሞ መንግስታችን የኑሮ ውድነቱን ለማረጋጋት፣ ማህበረሰቡን የተሻለ ኢኮኖሚ እንዲያመነጭ የማድረግ የተለያዩ ስራዎችን ቀርጾ እየተንቀሳቀሰ ስለሆነ፣ አንደኛው መንግስታዊ ያልሆኑ ድርጅቶች ለእኛ የሚያደርጉትን ድጋፍ ሲያቆሙ ህዝባችን ችግር ውስጥ እንዳይገባ በሚል መንግስት በራሱ በጀት አዘጋጅቶ ፕሮግራሙ እንዳይቋረጥ ያደረገበት ሂደት ስላለ ይሄ ፕሮግራም የቀጠለው በመንግስት ቁርጠኝነት ነው ማለት ነው። ሁላችንም ለልማት መሰለፍ ባለመቻላችን ዛሬ እዚህ ጋር የምታዩዋቸው በቆሎች እና የተለያዩ የእርሻ ተዋጽኦች ለእኛ ትልቅ ነገር ሆነዋል ማለት ነው።
ተመልካቾቻችን፣ ዜናዎቻችን ወደ እናንተ መድረሳቸውን አሁንም እንደቀጠሉ ናቸው። በማስከተል